በእግዚአብሔር እጅግ የተወደዳችሁ የእግዚአብሔር ቤተሰቦች እንዴት ናችሁ? እንኳን ወደ ቃሌ የ YouTube channel በደህና መጣችሁ። ፋኖሳችንን እናበራለን። ዛሬ እግዚአብሔር የሚያስተምረን ደግሞ ከእግዚአብሔር ቃል እንሰማለን። ዛሬ ምን እናገኝ ይሆን በሚል ርዕስ እግዚአብሔር ቃል የእግዚአብሔርን ሐሳብ እንካፈላለን። በጣም ልቤን የሚደግፈው፣ ልቤን ከፍ የሚያደርገው፣ ልቤን የሚያደላድለው፣ በጣም ጸንቼ እንድቆም፣ ተስፋ እንዳልቆርጥ፣ ረጅም መንገድ የሚሄድበትን አቅም የማገኝበትን የእግዚአብሔርን ሐሳብ ነው የማካፍላችሁ። የመልእክቴን ሐሳብ መዝሙረ ዳዊት ምዕራፍ 73 ላይ ካለ የአሳፍ መዝሙር በመነሳት እንጀምራለን። መዝሙረ ዳዊት ምዕራፍ 73 ከቁጥር 1 ጀምሮ እንደዚህ ይላል። ልባቸው ለቀና ለእስራኤል እግዚአብሔር እንዴት ቸር ነው! እኔ ግን እግሮቼ ሊሰናከሉ አረማመዴም ሊወድቅ ትንሽ ቀረ። የኃጢአተኞችን ሰላም አይቼ በአመፀኞችም ቀንቼ ነበርና። ለሞታቸው መጣጣር የለውምና ኃይላቸውም ጠንካራ ነውና። እንደ ሰው በድካም አልሆኑም፣ ከሰው ጋር አልተገረፉም። ስለዚህ ትዕቢት ያዛቸው፣ ኃጢአትንና በደልን ተጎናጸፉት። ዓይናቸው ስብ ስለሆነ ወጣ፣ ልባቸው ከምኞታቸው ይልቅ አገኘ። አስበው ክፉ ነገር ተናገሩ፣ ከፍ ከፍ ብለው በዓመፃ ተናገሩ። አፋቸውም በሰማይ አኖሩ፣ አንደበታቸውም በምድር ውስጥ ተመላለሰ። ስለዚህ ሕዝቤ ወደዚህ ይመለሳሉ፣ ፍጹም ጊዜም በላያቸው ይገኛል። እግዚአብሔር እንዴት ያውቃል? በልዑሉስ ዘንድ በውኑ እውቀት አለ ይላሉ። እነሆ እነዚህ ኃጢአተኞች ይደሰታሉ፣ ሁልጊዜም ባለጠግነታቸውን ያበዛሉ። እንዲህም አልኩ፣ በውኑ ልቤን በከንቱ አጸደቅኩ፣ እጆቼን በንጽሕና በከንቱ አጠብኩ። ሁልጊዜም የተገረፍኩ ሆንኩ፣ መሰደቤም በማለዳ ነው ይላል። አሳፍ በዚህ ክፍል ላይ በጣም honest የሆነውን ስሜቱን እየተናገረ ነው። ቀንቼ ነበር ይላል። ምናልባት ብዙዎቻችን የማንጠቀመው ቃል ነው አደለ? ሰውን ቀናተኛ ነው፣ ቀንቶ ነው እንል ይሆናል እንጂ እኔ ቀንቻለሁ ብለን አንናገርም። አሳፍ ግን በጣም በድፍረት ነው የሚናገረው። ቀንቼ ነበር ይላል። የቀናበትንም reason ሲናገር ብዙ መንፈሳዊ ለማድረግ አልሞከርኩም። የኃጢአተኞችን ሰላም አይቼ ቀንቼ ነበረ። ኃጢአተኞች በጣም ሰላም አላቸው። ለሞታቸው እንኳን መጣጣር የለውም። ኃይላቸው በጣም ጠንካራ ነው። እንደ ሰው በድካም ውስጥ አያልፉም። ከሰው ጋር አልተገረፉም። ኃጢአትን አስበው ነው የሚያደርጉት። ፈልገው አቅደው ክፋትን ይናገራሉ፣ ክፋትን ያደርጋሉ። ልባቸው ግን ከሐሳባቸው በላይ ያገኛል። በጣም ይበለጽጋሉ፣ በጣም ይባረካሉ። እግዚአብሔር ላይ አፋቸውን እንደፈለጋቸው ያላቅቃሉ። ልዑል አለ፣ እግዚአብሔር አለ፣ እግዚአብሔር በእውነት አለ እያሉ አፋቸውን እንደፈለጋቸው ያላቅቃሉ። ግን ምንም አይሆኑም። ጭራሽ ተረጋግተው በሰላም እየተትረፈረፉ ደስ እያላቸው ይኖራሉ ይላል። ከዛ ዝቅ ብሎ ያየው ነገር በጣም ልቡን ስለሰበረው ውስጡ በጣም በቅናት ስለተሞላ ዝቅ ብሎ እንደውም እንደዚህ ይላል፣ በውኑ እኔ ልቤን በከንቱ አጸደቅኩ እጄንም በከንቱ ታጠብኩ ይላል። እኔ በንጽህና የኖርኩት እኔ እግዚአብሔርን እየፈራው እግዚአብሔርን እየመሰሉ ስለመኖር በንጽህና ስለመኖር በኃጢአት ላለመጨመላለቅ ስለመሞከር አቋራጭ መንገድን ፍለጋ መሮጥ ትቼ እግዚአብሔር ያሰበውን በእግዚአብሔር መንገድ ላይ መኖር የሚባል ነገርን መምረጤ that's literally for nothing። ምንድን ነው የማገኘው? ምንም የተጠቀምኩት ነገር የለም እያለ ነው። አንዳንዴ እንደሱ ተሰምቷችሁ አያውቅም? በእግዚአብሔር መንገድና በእግዚአብሔር ሐሳብ ላይ ሆኖ እግዚአብሔርን መጠበቅ፣ እግዚአብሔር ፊት መሆን፣ እግዚአብሔርን መፈለግ፣ እግዚአብሔርን መናፈቅ በጣም ከንቱ ነገር ነው። It's just for nothing። ይኸው አስበው ክፉ የሚናገሩ ሰዎች እየበለጸጉ ነው፣ እየተባረኩ ነው፣ በሰላም ነው የሚኖሩት፣ ተደላድለው ነው የሚኖሩት፣ በጣም ደስ ብሏቸው ነው የሚኖሩት ብላችሁ ጠይቃችሁ አታውቁም? ያው በጣም ብዙ ጊዜ ብዙዎቻችን ይህን ጥያቄ እንጠይቃለን። ምናልባት አሳፍ የብዙዎቻችንን በልባችን ውስጥ ያለውን ዜማ ነው እየተናገረ የነበረው። ሚልኪያስ ላይም እንደዚሁ አይነት ተመሳሳይ ሀሳብ ታገኛላችሁ። እግዚአብሔር ሕዝቡ እየተናገረ የነበረውን ነገር በሚልኪያስ በኩል አልፎ ሲናገር ሚልኪያስ ምዕራፍ 3 ላይ እንደዚህ ይላል። እግዚአብሔር እስራኤልን እንደዚህ ብላችኋል ይላችኋል። እግዚአብሔርን ማገልገል ከንቱ ነው። እርሱ የሚፈልገውን ሁሉ በማድረግን በእግዚአብሔር ጸባዖት ፊት ሐዘንተኞች ሆነን በመመላለስ ምን ተጠቀምን? አሁን ግን ትዕቢተኞችን ብሩካን እንላቸዋለን። ክፉ አድራጊዎች ይበለጽጋሉ፣ እግዚአብሔርን የሚፈታተኑም ያመልጣሉ። አዎ አንዳንዴ ልክ እንደዚህ በእግዚአብሔር መንገድ ከሚሄዱ ይልቅ ከእግዚአብሔር መንገድ ተቃራኒ የሚሄዱ ሰዎች በመንገዳቸው ሲሳካላቸው፣ የሚሄዱበት መንገድ ሲቀናላቸው፣ በጣም ስኬታማ ሲሆኑ ስናይ ይህን ጥያቄ ልንጠይቅ እንችላለን። በከንቱ ነው እጄን የታጠብኩት? በከንቱ ነው በንጽህና የኖርኩት? በከንቱ ነው እግዚአብሔርን መፈለግ እግዚአብሔርን መጠበቅ ያዋጣል ያልኩት ብለን እንድንጠይቅ ያደርገናል። አዎ እኔም እንደዚህ አይነት ስሜት ውስጥ አልፌ አውቃለሁ። እግዚአብሔርን ማገልገል፣ በእግዚአብሔር መንገድ ውስጥ መኖር፣ እግዚአብሔርን መፈለግ፣ እግዚአብሔርን መጠበቅ ምን አለው መጨረሻው?
በእግዚአብሔር መንገድ ከሚሄዱት ይልቅ ከእግዚአብሔር መንገድ ተቃራኒ የሚሄዱ ሰዎች ከሚፈልጉት በላይ እያገኙ እግዚአብሔርን መፈለግ ትክክለኛ መሆኑ እስከማይሰማኝ ድረስ ሆኜ አውቃለሁ። እና እግዚአብሔር አንድ ቀን እንደዚህ አስተማረኝ። የኢትዮ ቴሌኮምን የሆነ አገልግሎት ፈልጋችሁ 994 ብትደውሉና ጥሪ ማዕከሉ ሰራተኞች ጋር ለማውራት እና ጥያቄያችሁን ወይም የፈለጋችሁትን አገልግሎት ለማግኘት ስትደውሉ waiting ላይ እያላችሁ አንድ የምትሰሙት ድምፅ አለ። ሰራተኞቹን ከማግኘታችሁ በፊት ይህንን ድምፅ ትሰማላችሁ።
ለአገልግሎት አሰጣጥ ጥራት እንዲያገለግል ቃለ ምልልስ እየተቀዳ ነው።
ያ ለአገልግሎት አሰጣጥ ጥራት እንዲያገለግል ቃለ ምልልሱ እየተቀዳ ነው። ይህ የሚያስፈልጋቸው ማንኛውም customer mistreat መደረግ ስለሌለበት አሁን የምታወሩት ነገር፣ የምትናገሩት ነገር record የተደረገ ነገር ስለሆነ ማንም ሰው mistreat አያደርጋችሁም። ጥያቄያችሁ የተቀመጠ ነገር ነው። በትክክል ካልተመለሰላችሁ፣ ካልተስተናገዳችሁ የምትጠይቁበት ማስረጃ የሚሆን ነገር ሁሌ ቴሌ ያስቀምጣል። ስለዚህ anytime በትክክል አልተስተናገድኩ ወይም ትክክለኛውን አገልግሎት አላገኘሁም ብሎ የሚሰማው customer ካለ ሄዶ ሄዶ መጠየቅና record የተደረገው ነገር ተሰምቶ ምናልባት ተበድሎ ከሆነ፣ ምናልባት ማግኘት ያለበትን ነገር ያላገኘ ከሆነ እንዳጋጠመው ነገር ተነስተው ቴሌኮሙ ችግሩን ይፈታለታል ማለት ነው። ይህን ስነግራችሁ ግን እግዚአብሔር ፊት ልክ እንደዚህ እያንዳንዱ ነገራችን record ይደረጋል። መጽሐፍ ቅዱስ እንደዛ ነው የሚያስተምረን። እግዚአብሔር ፊትም ለአገልግሎት ጥራት አሰጣጥ እንዲያገለግል በእግዚአብሔር ፊት የምናደርጋቸው የህይወት መንገዶቻችን፣ ጸሎቶቻችን፣ ድርጊቶቻችን በእግዚአብሔር ፊት የተጻፉ ናቸው። በእግዚአብሔር ፊት የተመዘገቡ ናቸው። እግዚአብሔር የሚረሳቸው፣ የማያስባቸው፣ የሚተዋቸው፣ እኛ እንኳን ብንተው የሚተወው ነገር የለውም። አሁን ያነበብኩላችሁ ሚልኪያስ ምዕራፍ 3 ላይ ያለው ክፍል ግን ዝቅ ብሎ እንደዚህ ይላል። እግዚአብሔርን ማገልገል ከንቱ ነው፣ እርሱ የሚፈልገውን ሁሉ በማድረግ በእግዚአብሔር ጸባዖት ፊት ሐዘንተኞች ሆነን በመመላለስ ምን ተጠቀምን? አሁን ግን ትዕቢተኞች ብሩካን እንላቸዋለን፣ ክፉ አድራጊዎች ይበለጽጋሉ፣ እግዚአብሔርን የሚፈታተኑትም ያመልጣሉ ይልና ዝቅ ብሎ እንደዚህ ይላል። በዚያን ጊዜ እግዚአብሔርን የሚፈሩ ሰዎች እርስ በርሳቸው ተነጋገሩ፣ እግዚአብሔርም አደመጠ ሰማቸውም። እግዚአብሔርን ለሚፈሩና ስሙን ለሚያከብሩ በእርሱ ፊት የመታሰቢያ መጽሐፍ ተጻፈ። አያችሁ፣ እግዚአብሔርን የሚፈሩ እግዚአብሔርን የሚያከብሩ ሰዎች በእግዚአብሔር ፊት መታሰቢያ መጽሐፍ ነበራቸው፣ እየተጻፈላቸው ነበረ። የሚያደርጉት ነገር ከንቱ፣ ምንም ዋጋ የሌለው፣ ሊከፈል የማይችል ነገር እንዳልሆነ እያወራ ነው። ዝቅ ብሎ እንደውም እንደዚህ ይላል፣ እኔ በምሰራበት ቀን የገዛ ገንዘቤ ይሆናሉ ይላል እግዚአብሔር ጸባዖት። አባት የሚያገለግለውን ልጁን እንደሚታደግ ሁሉ እኔ እታደጋችኋለሁ። በዚያን ጊዜ እንደገና በጻድቁና በኃጢአተኛው መካከል፣ እግዚአብሔርን በሚያገለግለውና በማያገለግለው መካከል ያለውን ልዩነት ታያላችሁ ይላል እግዚአብሔር። አያችሁ፣ እግዚአብሔር የማያስበው እግዚአብሔር የማይቆጥረው ነገር ኖሮ አልነበረም ለካ። እግዚአብሔር ሲናገር የሚያደርጉት እያንዳንዱ ነገር እየተጻፈ እንደነበር ይናገራል። ከዛም በጻድቅና በኃጢአተኛው መካከል፣ እግዚአብሔርን በሚያገለግልና በማያገለግለው መካከል ያለውን ልዩነት ታያላችሁ ይላቸዋል። ምናልባት እግዚአብሔርን መፈለግ፣ በእግዚአብሔር ፊት መሆን፣ እግዚአብሔርን መጠበቅ it's for nothing የሚያስብል ሁኔታ ውስጥ ከሆነ ያላችሁት፣ trust me፣ እግዚአብሔርን የጠበቃችሁበት ዘመን፣ እግዚአብሔር ፊት የሆናችሁበት ዘመን፣ እግዚአብሔርን ያገለገላችሁበት ዘመን፣ እጃችሁን የታጠባችሁበት፣ በንጽህና እኖራለሁ ያላችሁበትን ጊዜ እግዚአብሔር ይከፍላችኋል። መጽሐፍ ቅዱስ እንደዛ ነው የሚነግረን። ቅድም ያነበብነው የአሳፍ መዝሙር ላይ ራሱ ዝቅ ብሎ እንደዚህ ይላል፣ ወደ እግዚአብሔር መቅደስ እስክገባ ድረስ ፍጻሜያቸውን እስካስተውል ድረስ ነበር እንደዚህ ያልኩት አለ። ከዛ በኋላ ግን በድጥ ስፍራ አስቀመጥካቸው፣ ወደ ጥፋት ጣልካቸው። እንዴት ለጥፋት ሆኑ? በድንገት አለቁ፣ ስለ ኃጢአታቸውም ጠፉ ይላል። ቅድም እንደዛ ሲያወራላቸው የነበሩት ወደ እግዚአብሔር መቅደስ ስገባ፣ እግዚአብሔር መቅደስ ውስጥ ስቆይ ያወቅኩት ነገር ምንድን ነው? የቆሙበት ቦታ ድጥ እንደነበረ፣ ጥፋታቸው በጣም ቅርብ እንደነበረ፣ የተሳካላቸው ቢመስሉ መሳካት መጨረሻቸው እንዳልሆነ ነበር ያወቅኩት። ታዲያ የኔ ምንድን ነው ይላል። እኔ ታዲያ ምንድን ነው የማገኘው ሲል ቁጥር 26 ላይ ይላል፣ እግዚአብሔር ግን ለዘላለም እድል ፈንታዬ ነው ይላል። ቅድም አስቀንተውኛል ያላቸውን አስትቶ እግዚአብሔር እድል ፈንታዬ ነው ያስባለው እግዚአብሔር መቅደስ ውስጥ ሲገባ ያስተዋለው ነገር ቢኖር አለኝ ጊዜ፣ እግዚአብሔር እኔ ጋር የሚደርስበት፣ እኔን የሚያገኝበት፣ የሚመጣበት ጊዜ እንዳለ ገብቶኛል። የኔ እድል ፈንታ ደግሞ የኔ ፋንታ የሚባለው እግዚአብሔር እንጂ ሰው እንዳልሆነ፣ ሰው አይደለም እያለን ነበረ። ዕብራውያን ምዕራፍ 6 ላይ እንደዚህ ነው የሚለው አይደለ? እግዚአብሔር ቅዱሳንን ስላገለገላችሁ አሁንም ስለምታገለግሏቸው ስለ ስሙ ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለም ይላል። አያችሁ፣ እግዚአብሔር ያደረጋችሁትን ፍቅር ረሳ ዘንድ አመፀኛ አይደለሁም እያለ ነው። የምናደርገው በእግዚአብሔር ፊት የምንሆነው፣ በእግዚአብሔር ፊት የምንራመደው መንገድ እያንዳንዱ መንገዳችን የተመዘገበ ነው። Of course ምናልባት አንዳንዴ የምታልፉበት መንገድ፣ ይሄ የሚሄደው የንጽህና መንገድ፣ ይሄ የምራመደው የቅድስና መንገድ፣ ይሄ እግዚአብሔርን የመጠበቅ የሚባለው መንገድ አያዋጣም፣ ብዙ ስኬታማ አይደለም፣ ይሄው እንደማያቸው ሌሎቹ የተሻለ እየተሳካላችሁ ነው ቢያስብላችሁ እንኳን፣ እግዚአብሔር የማያስበው ቢመስላችሁ እንኳን፣ እናንተ ብታስቡትም ባታስቡትም ለአገልግሎት ጥራት አሰጣጥ እንዲያገለግል ቃለ ምልልሱ እየተቀዳ ነው እንዳሉት በእግዚአብሔር ፊት የምናደርጋቸው ነገሮች ሁሉ በእግዚአብሔር ፊት እየተቀዱ ነው። እግዚአብሔር በፊቱ ያደረግናቸውን ምንም ነገሮች እንዲረሳ አመፀኛ አይደለም። ትዝ ይላችኋል አይደል? ኤልሳቤጥና ዘካርያስ የሚባሉ ከሌዊ ወገን የነበሩ፣ እግዚአብሔርን በንጽህና የሚያገለግሉ፣ ያለ ነቀፋ የነበሩ የሚላቸው ሉቃስ ሲዘግብ ስለነሱ ያለ ነቀፋ የነበሩ፣ እግዚአብሔርን የሚፈሩ፣ እግዚአብሔርን የሚወዱ ሰዎች ነበሩ። ነገር ግን እግዚአብሔር ልጅ አልሰጣቸውም ነበር ይላል። በእግዚአብሔር ፊት ቢጸልዩ፣ እግዚአብሔርን ቢፈልጉ፣ በንጽህና ቢኖሩ ነገር ግን ልጅ አልነበራቸውም። እነሱ በንጽህና ይኖራሉ፣ ግን ከነሱ አጠገብ ያለ ሰው ይወልዳል፣ ይባዛል፣ ዘሩ ይቀጥላል። እነሱ ግን እግዚአብሔርን እያገለገሉ፣ እግዚአብሔርን እየፈለጉ፣ ዘካርያስ ምንም አይነት ቀን ሳይዘል በቤተ መቅደስ እየገባ እግዚአብሔርን በብዙ ትህትናና ትጋት እግዚአብሔርን እያገለገለ በልጅ ግን ያልተባረኩ ሰዎች ነበሩ። ታዲያ አንድ ቀን እንደ ልማዱ በክፍሉ ተራ በቤተ መቅደስ ገብቶ መስዋዕት ሊያደርግ ሲገባ መልአኩ ገብርኤል ይመጣና ዘካርያስ ሆይ ጸሎትህ ተሰምቷል አለው። ዘካርያስ እንደ ጸለየ ሁላ የረሳ ይመስላል። ምክንያቱም ሚስቱም አርጅታለች፣ እሱም አርጅቷል። አሁን በንጽህና የሚኖሩበት ምክንያት ልጅ እንዲወልዱ ወይም ደግሞ እግዚአብሔር እንዲባርካቸው አይደለም፣ just life style ኣቸው ስለነበር ነው የሚኖሩት። መልአኩ ገብርኤል መጥቶ ጸሎትህ ተሰምቷል፣ እግዚአብሔር ወንድ ልጅ ይሰጥሃል ሲለው ይህን እንዴት አውቃለሁኝ አለ። ትናንት በእግዚአብሔር ፊት አምርሮ ሲጸልይ የነበረው ጸሎቱ እሱ ቢረሳው እንኳን ለካ እግዚአብሔር እያሰበው ነበረ። ዘካርያስ ከወለደ የሚወልደው ሕዝብ ቁጥር ላይ አንድ የሚጨምር አንድ ሰው አይደለም። ዘካርያስ ከወለደ የሚወልደው ለሱ ብቻ ሳይሆን ለሕዝብ ሁሉ ደስታ የሚሆን ሰው ነው የሚወልደው። ዘካርያስ የሚወልደው ጌታችን ወደ ምድር ሲመጣ መንገድን የሚያቀና፣ መንገድን የሚያስተካክል የእግዚአብሔር አገልጋይን ነው የሚወልደው። ዘካርያስ የሚወልደው ከሴቶች ከተወለዱት ሁሉ እጅግ የሚበልጥ የሚባለውን ልጅ ነው የሚወልደው። እግዚአብሔርን መጠበቁ፣ እግዚአብሔርን መፈለጉ ለሱ ሳይሆን ለምድር ሁሉ ደስታ የሆነውን ዮሐንስን እንዲወልድ እንጂ ምክንያት የሆነው እግዚአብሔርን መጠበቁ it's for nothing የሚያስብል ቦታ ላይ አልቆመም። ማቴዎስ ወንጌል ምዕራፍ 19 ላይ እንደዚህ የሚል ቃል አለ። አንድ ሰው ቀርቦ መምህር ሆይ የዘላለም ሕይወት እንዳገኝ ምን ላደርግ አለው። እርሱም ስለ መልካም ነገር ለምን ትጠይቀኛለህ? መልካም የሆነ አንድ ነው። ወደ ሕይወት መግባት ብትወድ ትእዛዛትን ጠብቅ አለው። እርሱም የትኞቹን አለው። ኢየሱስም አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ አባትህንና እናትህን አክብር፣ ባልንጀራህንም እንደ ራስህ ውደድ አለው። ጎበዙም ይህን ሁሉ ከሕፃንነቴ ጀምሮ ጠብቄአለሁ፣ ደግሞስ የሚጎለኝ ምንድን ነው አለው። ታድሎ ኢየሱስ ፊት በድፍረት የሚያወራው የንጽህና ሕይወት አለው። ኢየሱስም ፍጹም ልትሆን ብትወድ ሂድና ያለህን ሸጠህ ለድሆች ስጥ፣ መዝገብም በሰማያት ታገኛለህ፣ መጥተህም ተከተለኝ አለው። ጎበዙም ይህን ቃል በሰማ ጊዜ ብዙ ንብረት ነበረውና እያዘነ ሄደ። ኢየሱስም ለደቀ መዛሙርቱ እውነት እላችኋለሁ ለባለጠጋ ወደ መንግሥተ ሰማያት መግባት ጭንቅ ነው። ዳግመኛም እላችኋለሁ ባለጠጋ ወደ እግዚአብሔር መንግሥት ከሚገባ ግመል በመርፌ ቀዳዳ ቢገባ ይቀላል አለ። ደቀ መዛሙርቱም ሰምተው እጅግ ተገረሙና እንኪያስ ማን ሊድን ይችላል አሉ። ኢየሱስም እነርሱን ተመልክቶ ይህ በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ይቻላል አላቸው። ከዛ ዝቅ ብሎ ዛሬ መልእክታችን ርዕስ የሆነውን በጣም አሪፍ ጥያቄ ጴጥሮስ ይጠይቃል። በዚያን ጊዜ ጴጥሮስ መልሶ እነሆ እኛ ሁሉን ትተን ተከተልን፣ እንኪያስ ምን እናገኝ ይሆን አለው ይላል። በጣም አሪፍ ጥያቄ ነው የጠየቀው ጴጥሮስ። ይሄ ባለጠጋ ሰውዬ ተከትያለሁ ካለ በኋላ ገንዘቡን ግን ማስነካት አልፈለገም። እሱን ለድሆች ሰጥተህ ተከተለኝ ሲባል ይቅርብኝ ብሎ ጥሎት ሄደ። ጴጥሮስ ግን ጭንቅላት ውስጥ የመጣው ጥያቄ እኛ ግን ሁሉን ትተን ነው የተከተልን፣ እንኪያስ ምን እናገኝ ይሆን? ስራችንን፣ ቤተሰቦቻችንን፣ ሁሉ ነገራችንን ትተን አንተን ተከትለን ምንም አይነት guarantee ሳይሰጣቸው ነበር ኢየሱስ ኑ ተከተሉኝ እያላቸው ሲሄድ የነበረው። እነሱን ድምፁን ሰምተው ሲከተሉ ከቆዩ በኋላ ጴጥሮስ ይህን ጥያቄ ይጠይቃል። እኛ ሁሉን ትተን የተከተልን ምንድን ነው የምናገኘው ብሎ። ኢየሱስ እንደዚህ ያላቸው እውነት እላችኋለሁ እናንተስ የተከተላችሁኝ በዳግመኛ ልደት የሰው ልጅ በክብሩ ዙፋን በሚቀመጥበት ጊዜ እናንተ ደግሞ በ12ቱ የእስራኤል ነገድ ላይ ስትፈርዱ በ12 ዙፋን ትቀመጣላችሁ። ስለ ስሜ ቤቶችን፣ ወንድሞችን ወይም እህቶችን ወይም አባትን፣ እናትን፣ ሚስትን፣ ልጆችን፣ እርሻን የተወሉ 100 እጥፍ ይቀበላል፣ የዘላለም ሕይወትንም ይወርሳል አላቸው። ተስፋችን እንደዚህ በጣም እርግጠኛ ነው። እግዚአብሔርን ተከትለን በእግዚአብሔር መንገድ ሄደን ምናልባት ምንም የማናገኝ ሊመስለን ይችላል። ግን እያንዳንዱ ነገር በእግዚአብሔር ፊት የተመዘገበና የተጻፈ ነው። ምን እናገኝ ይሆን ብሎ ጴጥሮስ ሲጠይቅ ኢየሱስ የመለሰው ስለ እኔ ለተዋችሁት ነገር 100 እጥፍ ትቀበላላችሁ፣ የዘላለምን ሕይወት ትወርሳላችሁ ነው ያለን። በ19ኛው መቶ ክፍለ ዘመን የነበሩ በአፍሪካ ውስጥ የሚያገለግሉ አንድ ክርስቲያን ሚሽነሪ የተናገሩት አንድ የሚገርም የራሳቸው story ነበረ። በወቅቱ የ26ኛው የአሜሪካ ፕሬዚዳንት ቴዎዶር ሮዘቨልት ነበሩ የአሜሪካን ሀገር የሚያስተዳድሩት። እና እኚህ ሚስዮናዊ ከአፍሪካ ሀገር እግዚአብሔርን ለረጅም ጊዜ ካገለገሉ በኋላ በጡረታቸው ወደ ሀገራቸው ሲመለሱ ገንዘባቸውን ሁሉ ነገራቸውን ጨርሰው ወደ ሀገራቸው ሲመለሱ የተቆረጠላቸው ትኬት ከአሜሪካው ፕሬዚዳንት ጋር አንድ ላይ የሚያስኬድ ነበረ። የአሜሪካው ፕሬዚዳንት የሆነ game ተጫውተው ወደ ሀገራቸው እየተመለሱ ነበር እና everybody celebrate ያደረጋቸው ነበር። አጠገባቸው በጣም admire የሚያደርጋቸው የሚያደንቃቸው ምናምን ሰው ነበር እና ከሚስታቸው ጋር ነበርና እኚህ ሚስዮናዊ የሚመለሱት በጣም ያዝናሉ። ማለት እግዚአብሔርን እንደዚህ አገልግለን ነው መጨረሻ ላይ broke ሆነን ምንም ነገር ሳናገኝ ይኸው የአንድ ሀገር ፕሬዚዳንት የሆነ game ተጫወተና ተመለሰ ተብሎ በዚህ ሁሉ ሁካታ እየታጀበ ይመለሳሉ። እኛ ግን notice ራሱ መኖራችንን ሁላ የሚያውቅ ሰው የለም ብለው በጣም ያዝናሉ። እና ሚስትየውም እንደዚህ ማዘን የለብህም ብለው ሊያጽናኗቸው ይሞክራሉ። እሳቸው ግን በጣም እንዳዘኑ ወደ ሀገራቸው ይደርሳሉ። ሀገራቸው ሲደርሱ ደግሞ በጣም ብዙ ባንድ፣ በጣም ብዙ ጭፈራ፣ red carpet ተደርጎላቸው ፕሬዚዳንቱ አሁንም ወደ ቤታቸው ይሄዳሉ። እሳቸውን ግን check ያደረጋቸውም ሰው አልነበረም። ታዲያ እኚህ ሰውዬ አሁንም በጣም እያዘኑና እየተከዙ ለሚስታቸው በጣም እንደተሰበሩ ሲናገሩ ለምን ለእኔ ትነግረኛለህ? እያገለገልክ ለነበርከው ጌታ ለምን አትነግረውም? ይላቸዋል። ከዛ ወደ ክፍላቸው ገብተው ለጸሎት ይንበረከካሉ እና በጣም እንዳዘኑ ይህን ሁሉ ዋጋ ከፍለው መጨረሻ ላይ broke ሆነው እንዴት መቀጠልና እንዴት መኖር እንዳለባቸው እስከማያውቁ ድረስ እንደዚህ አይነት ቦታ በመሆናቸው በጣም ማዘናቸውን አምርረው ለጌታ ይናገራሉ። ከዛ ግን ጸሎታቸውን ጨርሰው ሲወጡ ፊታቸው በጣም በርቶ በጣም እየሳቁ ወደ ሚስታቸው ይመለሳሉ። ከዛ ሚስታቸው እግዚአብሔር አወራኸው ወይ? ምንድን ነው ፊትህ እንደዚህ የሚያበራው ብለው ጠየቋቸው። እሳቸው ሲመልሱ አዎ እግዚአብሔርን አወራሁት፣ እግዚአብሔርን መለሰልኝ፣ በሚገባኝ ቋንቋ እንደዚህ አለኝ፣ ትከሻዬን እየነካኝ ልጄ ሆይ you are not home yet አለኝ፣ ቤትህ ገና አልደረስክም አለኝ። ያን ጊዜ ተጽናናሁኝ አሉ። እኛ የአሜሪካ ፕሬዚዳንት ያ ሁሉ welcome፣ ያ ሁሉ ጭፈራ፣ ያ ሁሉ welcoming people የጠበቃቸው ቤታቸው ስለደረሱ ነው። አንተ ግን ቤትህ አልደረስክም፣ አንተ ሀገር አልደረስክም አለኝ። ለካ ሀገር የሚጠብቀኝ ሌላ welcome አለ አሉ። አዎ ልክ እንደዚህ ነው። ምናልባት በምታስቡት መልክ treat እየተደረጋችሁ እግዚአብሔር እየከፈላችሁ ወይም እያገኛችሁ እንዳልሆነ ከተሰማችሁ just have to stay በእግዚአብሔር መንገድ ውስጥ እግዚአብሔርን መጠበቃችሁን አታቁሙ። You are not home yet። የመጨረሻው ተስፋችን ራሱ እግዚአብሔር ነው። የመጨረሻው እድል ፈንታችን ራሱ እግዚአብሔር ነው። እግዚአብሔር ጋር ስንደርስ እግዚአብሔር ስለ እያንዳንዱ ነገራችን ብድራታችን የሚከፍል አምላክ ነው። ቅድም ያልኳችሁን ቃል በጭራሽ እንዳትረሱ። ስለ ስሙ ያደረጋችሁትን ፍቅር ይረሳ ዘንድ እግዚአብሔር አመፀኛ አይደለም። ስለዚህ እግዚአብሔር የምታደርጉትን ነገር ሁሉ እየጻፈውና እየመዘገበው ነው። በራሱ ጊዜና በራሱ time ለእያንዳንዳችን እንደ ስራችን መጠን ይከፍለናል። በእግዚአብሔር ፊት በጽናትና በንጽህና እግዚአብሔርን መጠበቅ ለሁላችን ይሁንልን። የጌታ ጸጋና ሰላም ከሁላችን ጋር ይሁን። አሜን።